የምታስታውሱ እስቲ ቅዳሜ ነበራችሁ። ሃሌሉያ! ጌታ ምንድን ነው ያደረገልሽ?
በኢየሱስ ስም እዚህ church ገብቼም አላውቅም። አጋጣሚ ማታ ስራ ላይ ቆይቼ ሳልፍ በቃ መንፈሱ ግቢ ግቢ አለኝ።
አሜን
ኡፍ ሃሌሉያ!
አሜን።
በኢየሱስ ስም አመሰግናለሁ ጌታ ሆይ። እንደ ትላንት በመጽሐፍ ቅዱስ ሰይጣን እንደያዘው እግሬን የቀጠቀጥኩ አድሬ ነበረና 3 ወር ነው እግሬ ከታመመ። ከዛ ጸጥ ብዬ ገባሁኝና ቁጭ ስል እናቱ ነይ ስትይኝ ብቻ ከላይ ላይ በነነ ሄደ።
ሄደ በቃ
በቃ ከዛ እንዴት እንደፈነጠስኩ ራሴን አላውቅም። እንግዲህ ከሆንኩ በኋላ ሞከርኩኝ፣ ተቀመጥኩ፣ ዘለልኩ፣ check አረኩ፣ ሰላም በቦታው ሰላም።
ሰላም ነው። እስቲ ጎንበስ ቀና በይ እናቴ።
በዚህ በትንሿ ሲሰራ መንፈሱ የሚለው ወጥ አድርገው ዘምሩልኝ። ወይ
ምን የሚለው መዝሙር
ጽዮንዬ ነሽ አይደል?
አዎ
ስምሽ ጽዮን ነቢይ ጽዮን ናት አይደል?
አዎ
በዚህ በትንሿ ሲሰራ መንፈሱ ብላችሁ ዘምሩ።
የሚለው መዝሙር አይገርምም ወይ? ኧረ አይደንቅም ወይ? በእኔ በትንሹ ሲሰራ መንፈስ።
እዚህ ቤት እግዚአብሔር መልካም ነገር አድርጎልኛል። በዚህ መስከረም ጀምሮ ነው እዚህ ሐዋሳ መጣሁት። ከዚህ በፊት እዚህ ኖሬ አውቃለሁኝ። አጋጣሚ የሚኖር የነበረው ቤት ቅርብ ስለነበረ እዚህ የሚኖርባቸው ጊዜያት እዚህ እየመጣው ጌታን አመልካለሁኝ። የበረከቱ ተካፋይ ነበርኩኝ። ከዚህ ከተጠቀምኳቸው ከበረከት ውስጥ ነቢይ ጽዮን እግዚአብሔርን መልእክት አምጥታ በህይወቴ የሆነውን ነው የምመሰክረው ማለት ነው። የዛሬ 2 ወር በፊት ነው፣ ትክክለኛ ቀኑን አላቅም፣ መጥቼ ነበረና እዚህ መጥቼ እንደዚህ የተካፈልኩ የእግዚአብሔርን ድምጽ ታመጣለች ጽዮን። ያን ሰሞን ልጄ በጣም ይታመም ነበረ። ከዚህ በፊት የ scoliosis በሽታ ታሞ፣ የ scoliosis ማለት የጀርባ አጥንት መጣመም በሽታ፣ በተለያየ በሽታ ይታመማል። አንዳንዴ በ pneumonia፣ አንዳንዴ በተለያየ እንትንና አልፎ አሁን ቅርብ ጊዜ ኦፕራሲዮን ሆኖ ነበረ ያን ሰሞን እና እጅግ በጣም ተረበሽን። ከዛ በኋላ እንደዚህ ስመጣ ትዝ ይለኛል፣ ወደዛ ዳር ቁጭ ብዬ አይሞትም፣ ከዚህ በኋላ ሰላም ሆኗል እና አይታመምም፣ ችግር የለውም ብላ ነገረችን። የመጀመሪያ አንድ ጊዜ ማለት ነው። ክብር ለጌታ ይሁን። እና ከዛ በኋላ እኔ እርግጠኛ ሆኜ የምነግረው ቅርብ ጊዜ ብቻ ጉንፋን ይዟል፣ ምንም አልሆነም፣ እስካሁን ሰላም ነው። ክብር ለኢየሱስ ይሁን። ስለ እውነት ለመናገር በጣም የሚገርመው ነገር በጣም ብዙ ብር ነበረ ማወጣ በዙ በሽታ። አንዳንድ ጊዜ አሁን ለዚህ ለኦፕራሲዮን ብቻ ላት ይሆን I think ወደ 14,000 አውጥቻለሁ። በተለያየ በሽታ ስታመም ከስድስት እንደዚሁ ብዙ ብር ነው ማወጣ። Still now ሰላም ነው። ለዚህ ይሄ መልእክት ተግባራዊ ስለሆነ በእሷ እግዚአብሔር ደግሞ ስለተጠቀመ really ደግሞ sense አደረግ ነበረና ይሄ ትልቅ ነገር ነው። ክብር ለጌታ ይሁን። አንዴ ክብር አምጡለት። ሁለተኛ ጊዜ ደግሞ ሌላ መልእክት ከአንድ ጓደኛ ያለን ከኔ ባልደረባ ነው፣ መሰለ ይባላል። እዚህ መተን አብረን እያለን እንደዚህ የሚል መልእክት ነበር ያመጣ። ቅርብ ጊዜ የምስራች ትሰማለህ፣ እግዚአብሔር ደግሞ ይባርክሃል የሚል መልእክት ነገረችን እና ውስብስብ ያሉ የራሴ ነገር ነበረ፣ እንዲሁ የተወሳሰቡ ነገሮችን አለሁኝ። ስለዚህ እነዚህ ነገሮች መስመር መስመር ያዙ የሚል መልእክት ተናገረች። ያው ከዚህ በፊትም በሌሎች በእግዚአብሔር ሰዎችም የሚነገረኝ የትንቢት ቃል ነበረኝ። ያው የኪዳን ሰውም ነበር። አሜን ብዬ በዛ እንትን ተቀበልኩኝ እና በጣም በጣም የሚገርመው በዚህ ስድስተኛ ወር ማለት ነው እና አንደኛ መሬት ገዝቼ ነበረ የተወሰነ ቦታ ላይ ቤት ለመስራት፣ I think አመት ከ6 ወር በፊት ነውና ጉዳይን አልጨርስ እያለ በጣም አሰቃየኝ official ለማድረግ እና ቤት ለመስራት በጣም ዋጋ አስከፈለ። እጅግ እጸልይ ነበረ እና በዚህ ስድስተኛ ወር ይህን ነገር እግዚአብሔር መስመር አስያዘው። ክብር ለእግዚአብሔር ይሁን። ሌላው ነገር ደግሞ እንደዚሁ ትልቅ እኔ አልጠበቅኩም። የ salary እድገት፣ የደሞዝ እድገት ማለት ነው። በወር ደሞዜ ላይ ከ6,000 በላይ ተጨመረልኝ በዚህ ስድስተኛ ወር ማለት ነው። እና በአንድ ጊዜ እንደዚህ ሲጨመር እኔ ለመጀመሪያ ጊዜ ነው። ይህን እግዚአብሔር ስላደረገልኝ ክብሩን እግዚአብሔር ይውሰድ። እግዚአብሔር ነቢይ ደግሞ አብዝቶ አብዝቶ ይባርክ፣ ጸጋን ይጨምርልሽ፣ ደግሞ እግዚአብሔር ያስፋችሁ፣ ከዚህ በላይ ተገለጡ እላለሁ።
ኢየሱስ ጌታ ነው በሉ እስቲ። ጌታ ሶስት ነገር ይሆናል አለክ። በጣም የምትደነቅበትን አሁን አስታወስኩኝ። እግዚአብሔር የምስራች ያሰማሃል በሶስት ጉዳይክ ላይ አለክ። በምን ያህል ጊዜ ነው ያለቀው ነገሩ?
I think አንድ ወር ከምናምን ጊዜ ውስጥ ማለት ነው።
ኢየሱስ ጌታ ነው። ሃሌሉያ። ጌታ ብላቴናህን እጇን በእጁ ይዞ አየው።
አሜን አሜን
አሜን። ሴት ልጅህን ጌታ እጇን በእጁ ይዞ አየው።
አሜን አሜን።
እግዚአብሔር ሃሌሉያ። ከዛ በኋላ እንዴት ናት?
Wow አሜን።
ከጸለይም በኋላ
በጣም ቆንጆ ነው። ቅድም ልናገር ነበር ጊዜ አነሰ።
ልትመሰክር ነበር።
አዎ አሜን።
ኢየሱስ ጌታ ነው። በጣም ታማ ፎቶዋን ይዞልኝ መጣ። ጸለይንላት፣ ተፈወሰች። ሃሌሉያ።
መፈወስ ብቻ አይደለም የእግዚአብሔር ሰው መፈወስ ብቻ አይደለም።
እ እ እ
ልክ የዚያን ጊዜ እኔ ስመጣ እዚህ በጣም ያው ነገሩ የኋለኛው ክብር ለኛ ከትላንት ከትንሹ እስከ ዛሬ ከፍታው ድረስ ለኛ ቤት በፓስተር ብዙ ሞቶች አልፈዋል።
አዎ
ሞቶች አልፈዋል በዚህ ቤት ለኛ ለኔ ቤት ያ ብዙ ምስክር ነው። ግን የዛሬ 15 ቀን እኔ ስመጣ ቢሮ ውስጥ እያለሁኝ ነው ስልክ የተደወለልኝ። ስልክ ሲደወል እንዴት በጣም miracle ነው ለኔ፣ አስደንጋጭ ነገር ነው ለኔ ብቻ አይደለም። በገና አሁን ዶክተሬት እየተማረች ነው፣ ሁለተኛ ዓመቷ ነው።
እሺ
ሄፓታይተስ ነው ብላ ነው ጓደኛ ነገረችን። ከዚያ ቀጥታ እሷ ያው ፓስተርን ስለምታውቅ ቀጥታ እሷ ጋር ፎቶን ይዘይ ልሂድልኝ ነው ያለችኝ። እና ቀጥታ እዚህ መጣው።
እሺ፣
ያው አንቺ ነሽ መጀመሪያ ያገኘሁትና ውሸት ነው ነው ያልሽኝ።
ውሸት ነው ነው ጌታ ያለክ።
በቃ ውሸት ነው ነው ያልሽኝ።
ሃሌሉያ።
አሁን ውሸት ነው የሚለውን ተቀብዬ ማታ ለሷም ይሄንን ነገር ሳልናገር ለሷ አልነግርም እኔ ለጓደኛዋ ነው የምትነግረኝ።
እሺ
ምክንያቱም ለኛ ልትነግር አልፈለገችም።
አዎ
ምክንያቱም ሄፓታይተስ የመጨረሻው ነው። ከዚያ ምንድነው የሆነው? በዛ መካከል ያው እሷ የቀባችው ትንሽ ልጅ አለ እኛ ቤት የዚያ የእሷ ስትቀባ 7 ዓመት ነው 8 ዓመት ነው።
እሺ
እና ምን አለኝ የዚያን ቀን ማታ ሲሄድ የዶክተሬት የሁለተኛ ዓመቱን ውጤት ሲሰራ እንግዲህ የመጣውን ውጤት እኛ አናቅም።
እሺ
ትንሹ ልጅ አስቴርን አይቶ ሁሉንም ውጤቶች A ሆኗል አለ ትንሹ ልጅ።
እሺ
ከዚያ እኛ ማታውኑ ይህንን ነገር ጸለይን፣ አንቺ ነገርሽንን ውሸት ነው ተብሏል ብለን ጸለይንና ማታ አደር።
አዎ እሺ
ጠዋት ጓደኛዋ ደወለችና አይኗ ቢጫ ሆኗል፣ pain እዚህ ጋር አለ፣ በቃ ብዙ ነገር ጥሩ አይደለም እና ትምህርት ቤት መቀጠል አትችልም አለኝ።
እ እሺ
የዲኑ ደግሞ በቃ አሳክሟት ተብሎ ጠዋት ላካ እነሱ ትምህርት ቤት ሲሄዱ በቃ በሰላም ወደ ትምህርት ቤት ሄደዋል። እና በቃ ጠዋት ልጅቷ ስደውልላት በቃ እኛ በቀደም ያየነውና ሐኪሙ የነገረን ነገር ምንም አልተገናኘም እና ወደ ትምህርት ቤት ሄደናል። ደግሞ ሄደን ልክ 8 ሰዓት ላይ ውጤቱ ሲመጣ ውጤቱ ሰባቱም A ሆኖ መጣ እና በቃ በጣም ደስ ብሎናል።
በጌታ በኢየሱስ ስም ሃሌሉያ።
በጣም
እስቲ ጩሁና ይችላል በሉ እስቲ።
አሜን አሜን።
ኢየሱስ ይችላል በሉ እስቲ።
ይችላል።
ልጅ ካሁን ጤናማ ናት፣
አዎ በጣም ጤነኛ ነው።
በጣም ጤነኛ ናት።
እጅግ በጣም ጤነኛ ናት።
በማዕረግ ነው የምትመረቀው።
አሜን
ከትምህርትም በማዕረግ እከልላታለሁ አለኝ ጌታ።
አሜን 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 አሜን
ቅጥር ሰርቼላታለሁ አለኝ ጌታ። ጣልቃ ገብቻለሁ አለኝ ጌታ። ብላቴናህ አትበላም አለኝ እግዚአብሔር። ምልክት በግንባሯ ላይ ተቀምጧል አለኝ።
አሜን
የሞተ ነገር አትታቀፉም፣ ነገራችሁ ሕያው ነው።
አሜን
በኢየሱስ ስም ትንቢታዊ ኃይል ወደ ህይወታችሁ መጥቷል።
አሜን።